እኔ ላንተ ብዬ ነው አይደል እንደዚህ ጋር ሀሳብህን ባስቀደምኩልህ ሰዓት ደግሞ ሀሳቤ ልትቀበለኝ ይገባል አይደል? እኔ ያንተ ደስታ ነው የምፈልገው። ሲጀመርም ከዚህ ሀገር እንድትወጣ አልፈልግም። እኔ በቃ እኔን አለማግኘት ትችላለህ፣ ከኔ ጋር ለመደዋወል፣ ከኔ ጋር text አለመላላክ ትችላለህ፣ ሁሉም ነገር ማለት ነው። አሁን አንተ ባልከኝ መሰረት ችግር የለውም እሺ ብዬ በተቀበልኩ ሰዓት ከዚህ ሀገር እንድትወጣ አልፈልግም። እኔ እዚሁ ሀገር ደስተኛ ሆነህ ከሩታ ጋር እንድትኖር ነው የምፈልገው። እኔ የረበሸክ ነገር እሱ ነበር አይደል? እንዴ አብርሽ?
ሄርሚ፣ ይሄ እኮ በቃ ያለቀ ጉዳይ እኮ ነው። ቀን እኮ የለኝም። እግዚአብሔርን የምሬ ነው።
እንዴ ግዴታ የተወሰነበት ነገር ተወስኗል ነው?
ተወስኗል። ቀን የለኝም እያልኩሽ ነው። ዛሬ ራሱ እኔና አንቺ በቃ የመጨረሻ ቀን ሊሆን ይችላል የምንገናኘው ማለት ነው። ሄርሚ ስለሰጠሽ ሁሉም ነገር ከልብ አመሰግናለሁ። እየነገርኳቸው ነበር። በጣም ጥሩ ልጅ ነሽ፣ በጣም የዋህ ነሽ፣ ለእኔ ያለሽ ቦታ በጣም ደስ ይላል።
ራስን ጠብቅ። ከምንም በላይ ምንም ሆነክ ማየት አልፈልግም አብርሽ፣ እና ራስህን ጠብቅ። እውነት ለመለያየት ምን አይነት ቃል እንደማወጣ አላቅም። እየተለየኸኝ ነው አላቅም ብቻ።
ጀምር።
ህመሜን ቁስሌን ችያለው ሲሸርቡብሽ አለው ንጹሕ ልብሽን ስትሰጪ ታዲያ እምነትሽን እንዳታጪው ገራገር ልብሽ ንጹሕ ነው ክፉም አይንካሽ እላለሁ ላይከፋሽ ቃል እገባለሁ።
ሰላም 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 ውድ ቤተሰቦቻችን እንዴት ናችሁ? በሄርሜላ ቤት እገኛለሁኝ። እንኳን ወደዚህ ቻናል በደህና መጣችሁ ላለኝ ሁላችሁንም። ዛሬ እንግዲህ family ዎች ያለ ፍቃድ ያለ ምንም ነገር ነው አዲስ ቻናል ከፍቼ በአዲስ ቤት የመጣሁት ማለት ነው ቤተሰቦቼ። እና እንግዲህ በመጀመሪያ ደረጃ ሁላችሁንም ከልብ ይቅርታ መጠየቅ እፈልጋለሁኝ። ምናልባት ነገሩ ሳይገባችሁ ትንሽ እኔንም ያልተረዳችሁኝም የተረዳችሁኝም ሰዎች አላችሁና ሁላችሁም ከልብ ይቅርታ። አሁን ላይ እየተፈጠረው ባለው ነገር እንግዲህ አንዳንድ ጊዜ ውሳኔዎቻችን ማይቀየሩ ይሆናሉና ለዛ ስለሆነ ነው family ዎቼ። እና ሁላችሁም አንድ ነገር ነው መለምናችሁ፣ በቃ እንዲሳካልኝ የሄድኩበት ቦታ አሪፍ ነገር እንዲቀድመኝ ሁሉ ነገር እንዲስተካከልልኝ ጸሎት አድርጉልኝ ሁላችሁም በየትኛውም ሃይማኖት የምትገኙ። ከዛ ውጭ ግን family ዎቼ በሌላ ነገር ያዘናችሁብኝ ካላችሁ ደግሞ ሁሉም ነገር አንድ ቀን የሚገባችሁ ይሆናል። ዛሬ ይሄ ይሄ ብዬ ባላስረዳችሁም ፈጣሪ ብሎ የሆነ ቀን ትረዱኛላችሁና አሁን ላይ የምወስናቸው ውሳኔዎቼ በሙሉ ለእኔ ትክክል ናቸው። ለእናንተ ምናልባት ትክክል መስሎ ላይታያችሁ ይችላል። እሱ የሆነ ቀን ነው የሚገባችሁ ማለት ነው። እና ቤተሰብ ዛሬ እንግዲህ በአዲስ ቤት በሄርሜላ ቤት የመጣሁበት ምክንያት ምንድን ነው? እንግዲህ ሄርሚ አብዛኛዎቻችሁ ወዳችኋታል እና ብዙ ሰዎች በውስጥ መስመር በ comment በብዙ ነገር እያየሁኝ ነውና አብርሽ ቻናል ክፈትላት፣ ቻናል ክፈትላት እያላችሁኝ ብዙ ሰዎች አስጨንቃችሁኛል። እናንተ ስላስጨነቃችሁኝም ብቻ ሳይሆን እንግዲህ ሄርሚ የሚወዷት ብዙ ሰዎች አሉና አሁን እኔ ከሄድኩኝ ሄርሚ በምንም ላታገኟት ነውና ለዛ ብዬ ይህንን ቻናል ከፍቼላታለሁኝ። ምናልባት ሄርሚ እሺ ላትለኝ ትችላለች፣ ይህንን ነገር ላትቀበለው ትችላለች። ለምን ትንሽ ሌሎች ስራዎችን busy ያደርጋታል። ከዛም አልፎ ደግሞ ይህን ያህል እንትን ያላት አይመስለኝም። ለእኔ ብላ ነበረ በእኔም ቻናል ቪዲዮ እየገባች እኔን እንደሚጠቅመኝ ስለምታውቅ ለዛም ብላ ነው እኔም ቻናል ላይ እየገባች ቪዲዮ እየሰራችልኝ ምናምን የነበረው ማለት ነውና እንጂ የራሷ ቻናል ተከፍቶላት ምናምን ምናምን ነገር ትሰራለች የሚለው ነገር ትንሽ እንትን ይለኛል። ግን ደግሞ ምናልባት አይታወቅም፣ የእናንተም አቀባበል ጥሩ ስለሆነ አንዳንድ ጊዜ በተመቻ ሰዓት ቪዲዮ ትለቅላችኋለች ብዬ አስባለሁ። ይህንን ነገር ነው ማስማማት እንግዲህ እሺ ትለኛለች ብዬ አስባለሁ። እኔ ለማስማማት ሞክራለሁኝ። አብዛኛዎቻችሁም እንግዲህ ፍላጎት ስለነበራችሁ ነው ይህንን ቻናል የከፈትኩት ማለት ነው። በጣም የዋህ ልጅ ናት። እግዚአብሔርን ነው የምላችሁ ከልቤ በጣም ደስ የምትል የዋህ ልጅ ከጎኔ ሆና በብዙ መንገዶች እያገዘችኝ የነበረች እየረዳችኝ የነበረች ልጅ ናት። ከዛም አልፎ በቃ የኔን ደስታ የኔ ነገር የሚያስጨንቃት ሰው ነች እና በዚህ ልክ ለእኔ እየተጨነቀች በዚህ ልክ ለእኔ ደስታ ነገሮችን እያስተካከለች ያለች ልጅ በምን አይነት መንገድ እንደምክሳት አላቅም። ፈጣሪ ያክብራት ነው ምለው። እኔ ምንም ነገር የምለው ነገር የለም። ለምን እንደሆነ ታውቃላችሁ ቤተሰቦቼ፣ አንዳንዴ የሆነ ነገር ያደረጋላችሁን ሰው በዛ ላትመልሱለት ትችላላችሁና ፈጣሪ ራሱ ይመልስላት ነው የምለው። እግዚአብሔርን ከልቤ ነው የማመሰግነው። ምናልባት ይህንን ቪዲዮ ታይዋለሽ ብዬ አስባለሁኝና ሄርሚ አመሰግናለሁ፣ ከልቤ ነው የማመሰግነው። ከዛም አልፎ ደግሞ ስለተረዳሽኝ ነገሮችን ደግሞ እኔ ባልኩት መንገድ እንዲህ እንዲያደርጊ ስላት እሺም ብላኝ ነገሮችን አስተካክላልኛለች እና ከልብ አመሰግናለሁኝ። የምር የኔ ደስታ እንደሚያስጨንቃት በደንብ ተረድቻለሁ፣ በደንብ አውቄዋለሁኝ። አንዳንድ ጊዜ ሰው ደስታ የሚያስደስተው ሰው እኔም በጣም እወዳለሁኝና እኔም በጣም ደስተኛ ነበርኩኝ። ቤተሰቦቼ ከልብ ነው የማመሰግነው ሄርሚዬ። እና እንግዲህ family ዎች እኔ ምን እንደምላችሁ አላውቅም። እግዚአብሔርን ይህንን ቻናል የት እንደምታደርሱት እናንተ ታውቃላችሁ። ይህንን አድርጉ ማለላችሁ በቃ ቢያንስ በ24 ሰዓት የምሬን ስነግራችሁ ከ30 እስከ 50 ሺህ subscribe ባለው እንጠብቃለን። በእርግጠኝነት ደግሞ አታሳፍሯትም። ብዙ ወዳጆችም አሏት። አሁን ላይ ይመስለኛል ከኔም በላይ ወዳጆች ያላት እየመሰለኝ ነውና ብዙ ወዳጆችን አፍርታለች ሄርሚ። እንግዲህ ሁላችሁም ይህንን ቪዲዮ የምታዩት ሰከንድ ልስጣችሁ፣ በ30 ሰከንድ ውስጥ ሁላችሁም ማለት ነው። በ30 ሰከንድ ውስጥ ልጠብቃችሁ። መጀመሪያ ቪዲዮውን ወጣችሁ like አድርጉት እዛው። ከዛ like ካደረጋችሁ በኋላ እሺ የ subscribe ምልክቷን ተጭናችሁ all የሚለውን እንድትነኩ ትፈልጋለሁኝ። ሁላችሁም እግዚአብሔርን ይህንን ቪዲዮ የምታዩ ሰዎች በሙሉ ሁላችሁም subscribe አድርጓት። ከ30 እስከ 50 subscribe ባለው እጠብቃለሁ በ24 ሰዓት ውስጥ። ይሄ ደግሞ ይሆናልን ብዬ አስባለሁ እና ሁላችሁም እንደማታሳፍሩኝ እርግጠኛ ነኝ። 100% እተማመንባችኋለሁኝ። ስለዚህ እንግዲህ ደውዬላታለሁኝ፣ ትመጣለች። ያለውን ነገር እንግዲህ ነግራትና ለማሳመን ሞክራለሁ። ከጠዋት ጀምሮ በተደጋጋሚ እየደወለችልኝ ነበረ። እንዴት ነው የምታደርገው? ሀሳብ ምንድነው? እቅድህ ምንድነው? እሷም እንድሄድ አትፈልግም እና በብዙ መንገድ እየተጫነችኝ ነው ያለችው እንዳልሄድ ማለት ነውና እኔ ግን ስለወሰንኩኝ ምንም አይነት ነገሮች አሁን ላይ ያስቆሙኛል ብዬ አላስብም ቤተሰቦቼ። እና በጣም በጣም ይቅርታ፣ እሷንም ይቅርታ ጠይቂያት ይህንንም ቻናል ሰጥቻት እንግዲህ ዛሬ እንሸኛታለን ማለት ነው። እኔና ሄርሜላ የመጨረሻ ቀናችን ነው ዛሬ የሚሆነው ብዬ ነው የማስበው። ለምን በረራዬ ቀን በጣም ተቃርቧልና ደርሷል። እንግዲህ እዚህ ኢትዮጵያ ውስጥ ስለነበረኝ ቆይታ ከእናንተም ጋር ብዙ ወዳጆች፣ ወንድሞች፣ እህቶችን አፍርቻለሁ። ሁላችሁንም ከልብ ከልብ ነው የማመሰግነው። የምትወዱኝ የምታደንቁኝም እኔም የምወዳችሁ ወዳጆቼ በሙሉ ፈጣሪ እድሜና ጤናውን ሰጥቷችሁ ለእናንተም ለእኔም ወደፊት በትልቅ ነገር የምንገናኝ ይሆናል ብዬ ተስፋ አለኝ። ጠብቃችኋለሁኝ። እንግዲህ እኔ ይህንን ቻናል ለሄርሜላ በሰጣት በእርግጠኝነት ለኔ ብላ ቪዲዮ እንደምትጭንበት እርግጠኛ ነበርኩኝ። ግን ደግሞ እኔ እዛ ያለሁበትን ሁኔታ የደረስኩበትን ነገር እያንዳንዱን ነገር አሳውቃችኋለሁ ቤተሰቦቼ። የገባሁበትን ሀገር አሁን ይሄ ቦታ ነው ብዬ አልነግራችሁም። ግን ደግሞ እያንዳንዱ እርምጃዬን ከ plane ጀምሮ ከኢትዮጵያ ጀምሮ እስከምደርስባት ሀገር ድረስ ሁሉንም ነገር እየቀረጽኩኝ ወደ እናንተ የማቀርብላችሁ ይሆናል ማለት ነው ቤተሰቦቼ። እና ብቻ ስለ እናንተ ሳስብ የምሬን ስነግራችሁ አልችልም። በምን አይነት መንገድ ዛሬ ነገሮችን አስተካክዬ እንደምለያት ግራ ገብቶኛል። የምር በጣም እየተጨነኩኝ ነበር ከማታ ጀምሮና እሷን ብቻ ሳይሆን ሩታንም ጭምር ማለት ነው። ነገሮች ትንሽ ይከብዳሉ፣ ግን ምንም ማድረግ አይቻልም። ሄርሚ እንዴት ነሽ?
ደህና ነህ?
ደህና ነሽ? አለሽ አለሽ?
እንዴት ነህ? አለሁ። ደህና ነህ?
ሰላም ነው?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየህ። እንዴት ነህ?
ደህና ነኝ። ዛሬ እንግዲህ እኔ ነኝ ቀድሜ ጠርቼሽ የመጣሽው መሰለኝ።
ቆየሁብህ?
አይ ብዙም ቅርብ ሰዓት ነው እኔ የገባሁት ወደዚህና ያው አንቺን እፈልግሃለሁ በአካል ላግኝህ እያልሽኝ ስለነበረ እኔም የፈለግኩሽ ነገር ስላለ ከአንቺ ይጀመር ወይንስ ከኔ?
አይ ከአንተ ይጀመር፣ ቅደም አንተ።
ንገሪኝ። ከአንቺ ይጀመር?
አይ ትላንትና ትንሽ ጥሩ ስሜት ላይ አልነበርክምና ተከትዬ ወጥቼ ነበረ፣ አጣውክ። ቸኩለክ ነው የሄድከው።
አዎ።
ትንሽ ላረጋጋ ፈልጌ ነበርና አብርሽ ይሄን ውሳኔ እኔ የወሰንኩት ከዚህ ሀገር ትቀራለህ፣ ጥሩ ህይወት ትኖራለህ ብዬ ነው አይደል? ለምን በዚህ መልኩ ራስህን ማስጨነቅ አለብህ ብዬ አላስብም። ትናንትና ራሱ ተከትዬ ስወጣ በምን ፍጥነት ብላ እንደወጣ ካላቅም ብቻ አጣውክ ግቢ ውስጥ ማለት ነው። እና እኔ ላንተ ብዬ ነው አይደል እንደዚህ ጋ ሀሳብህን ባስቀደምኩልህ ሰዓት ደግሞ ሀሳቤ ልትቀበለኝ ይገባል አይደል?
ነው ሄርሚዬ፣ ግን ደግሞ
የወሰንከውን ውሳኔ ወደኋላ ሳልል እሺ ብዬክ እንግዲህ አንተ ደስታ ከሆነ እሺ ብዬክ ነው አይደል እንዴ?
ያን በሚፈጠርበት ሰዓት እሺ ስለተረዳሽኝ thank you ብለህ ነገሮችን እንደመፍታት በዛ ልክ ራስህን ተረብሸክ መውጣትህ እኔ እዚች ጋር የኔ መውጣት ምንድን ነው የጠቀመው? እኔ ያንተን ደስታ ነው የምፈልገው። ሲጀመርም ከዚህ ሀገር እንድትወጣ አልፈልግም። እኔ በቃ እኔን አለማግኘት ትችላለህ፣ ከኔ ጋር ለመደዋወል፣ ከኔ ጋር text አለመላላክ ትችላለህ፣ ሁሉም ነገር ማለት ነው። አሁን አንተ ባልከኝ መሰረት ችግር የለውም እሺ ብዬ በተቀበልኩ ሰዓት ከዚህ ሀገር እንድትወጣ አልፈልግም። እኔ ሲጀመርም ምክንያት የራሱ እንድትወጣም አልፈልግም። እዚሁ ሀገር ደስተኛ ሆነህ ከሩታ ጋር እንድትኖር ነው የምፈልገው። እኔ የረበሸክ ነገር እሱ ነበር አይደል? እንዴ አብርሽ?
ሄርሚ ባለፈው እኮ እኔና አንቺ ቁጭ ብለን ረጅም time አውርተንበት የወሰንበት ጉዳይ ነው አይደል? አሁን ወደ ኋላ ከምንል ለዚህ ጉዳይ ከሆነ እፈልጋለሁ ያልሽኝ የነበረው ወደ እኔ ወደ መጣሁበት ጉዳይ ብንገባ የተሻለ ነው። ለምን አሁንም ወደ ኋላ ነው እየመለስሽኝ ያለሽው ማለት ነው።
ወዴት ወደ ኋላ መለስኩ አብርሽ?
ሄርሚ ይሄ እኮ በቃ ያለቀ ጉዳይ እኮ ነው። ቀን እኮ የለኝም። እግዚአብሔርን የምሬ ነው።
እንዴ ግዴታ የተወሰነበት ነገር ተወስኗል ነው?
ተወስኗል። ቀን የለኝም እያልኩሽ ነው። ዛሬ ራሱ እኔና አንቺ በቃ የመጨረሻ ቀን ሊሆን ይችላል የምንገናኘው ማለት ነው። I think የትኬት ቀን ካልተሳሳትኩኝ ዛሬ የመጨረሻ ቀን ሊሆን ይችላል እኔና አንቺ የምንገናኘው። ስለዚህ ሄርሚ ስለሰጠሽኝ ሁሉም ነገር ከልብ አመሰግናለሁ። እየነገርኳቸው ነበር። በጣም ጥሩ ልጅ ነሽ፣ በጣም የዋህ ነሽ፣ ለእኔ ያለሽ ቦታ በጣም ደስ ይላል። ፈጣሪ ያክብርሽ። እና አሁን ግን ሄርሚ እኔ የጠራሁበት ምክንያት ምን መሰለሽ? እዚህ ሚዲያ ላይ አንቺን የሚወዱሽ፣ አንቺን የሚያደንቁሽ፣ በአጭር ጊዜ አንቺን የሚፈልጉሽ ብዙ ወዳጆች አፍርተሻል እና በዚህ አጭር ጊዜ ውስጥ ብዙ ወዳጆችን አፍርተሻል። ስለዚህ ሄርሚ አሁን ዛሬ ጠራሁሽ እሺ እንድትይኝ እፈልጋለሁ። በመጀመሪያ ቃል ግቢልኝ እሺ እንደምትይኝ።
ምንድን ነው
እነግርሻለሁ።
እኔ ለአንተ ነገሮችን እምቢ ማለት አልችልም እኮ ግን እኔም ታውቃለህ አሁንም እዛ ላይ ነኝ።
ችግር የለውም። ሁሉንም ነገር አንድ ጊዜ እርሻቸው፣ እነሱን ነገሮች በሙሉ እርሻቸውና ወደ እኔ ተመልሽ። አሁን
ግን ሰው እሺ እሺ በለኝ እንደምትለው አንተም እሺ ብትል ጥሩ ነበር። እሺ ለማንኛውም
እሺ፣ አመሰግናለሁ። ምን አለ መሰለሽ ሄርሚዬ፣ ይሄ የምታየው ቪዲዮ ባንቺ ቻናል ላይ ነው የሚለቀቀው። የራስሽ YouTube channel ከፍቼልሻለሁኝ እና አንዳንድ የሚወዱሽ audience ኦች ስላሉ ይመስለኛል፣ እግዚአብሔርን ነው የምልሽ፣ ከ70% በላይ የኔ audience ኦች ይወዱሻል፣ ያደንቁሻል እና በራስሽ YouTube channel ስለሚናፍቁሽ እኔ ከሄድኩኝ በኋላ በድጋሚ ወደ ሚዲያ ላትመጪ ነው ማለት ነው። የምሬ ነው። እውነት ልክ ቲክቶክ እንደምትሰሪ ቲክቶክ ትሰሪያለሽ አይደል? ቪዲዮ ትለቂያለሽ። ስለዚህ በተመቸሽ ሰዓት ከስንት አንዴም ቢሆን ቪዲዮ እንድትለቂላቸው ፈልጋለሁ ለ audience ኦችሽ ማለት ነው።
አይ ቪዲዮ እኔ እኮ አብርሽ account ኡን አይደለም የምፈልገው፣ ከዚህ ሀገር እንድትወጣ አልፈልግም።
እሺ አሁን ስለሱ እኮ አይደለም። አንድ ጊዜ ይሄን የኔ ማውራሽን አዳምጪኝ በእግዚአብሔር እሺ በይኝ። አሁን ምን አለ መሰለሽ፣
እሺ
ምንም ላይሰራልሽ ይችላል። ምናልባት ትርፍ ጊዜ እንኳን ላይኖርሽ ይችላል። ግን ደግሞ ቢያንስ እሁድ ቀንም አለ የሆነ የሆነ ሰዓት ላይ እኔ ጋር መተሽ ልታገኘኝ የምትፈጥሪበት መንገዶች ነበሩ አይደለ? ልክ በእንደዛ አይነት time እያደረግሽ ከስንት አንዴም ቢሆን ለአድናቂዎችሽ ቪዲዮ እንድትለቂላቸው ፈልጋለሁ።
ብቻዬን ምን እሰራለሁ? አንተ የሌለበት ምንድን ነው ብዬ የምሰራው? አሁን እኮ በአንተ ነው እኔ ካሜራ ማቀው። ምን ብዬ ነው ብቻዬን የምሰራበት? Account ኡ ማለት በአንተ ነው። ይሄንን ነገር አንተን ለማግኘት ነው አይደለ? ይሄን ቪዲዮዎች እየሰራው የነበረው ማለት ቲክቶክ 30 ሰከንድ ምናምን ነው። አሁን እንዴት ነው ቁጭ ብዬ ዩቲዩብ ልሰራ የምችለው ነው ጥያቄ።
No አሁን ምናልባት እንደ ስራ ያዥ እኮ እያልኩሽ አይደለም ሄርሚ፣ እንደ ትርፍ ነገር አድርገሽ ከስንት አንዴም ቢሆን በጣም እግዚአብሔርን በጣም የሚወዱሽ audience ኦች አሉ፣ በጣም የሚያደንቁሽ audience ኦች አሉ። መች ነው የምትመጣው ምናምን ሁሌ እየናፈቁሽ ማለት ነው። ስለዚህ ለነሱ ከስንት አንዴም ቢሆን ቪዲዮ እየለቀቅሽላቸው ምናምን እንትን ብትይ ደስ ይለኛል። ለምን ከጎኔ ሰው የለም ትያለሽ እንጂ ሚዲያ ላይ ራሱ አንቺን የሚወድሽ እንትን የሚልሽ ሰው ብዙ ነው። ብዙ እህቶች፣ ብዙ ወንድሞች አንቺን የሚወዱሽ አሉና ለነሱ ከስንት አንዴም ቢሆን ቪዲዮ ለቀቂላቸው። ይህ ቻናል የአንቺ ቻናል ነው፣ በአንቺ ቻናል ላይ ነው የሚለቀቀው። ቻናሉን ሙሉ ከፍቼልሻለሁኝ። Subscribe የሚያደርጉሻል። እንደገና ደግሞ ብዙ አድናቂዎችም አሉሽ። ስለዚህ ከዚህ በኋላ እኔ ከሄድኩ በኋላ ያው እኔ ጋር ለመዱሽና አሁን በድንገት ብትጠፊ እኔ ስሄድ በድንገት ብትጠፊ ትንሽ ይደብራቸዋል። የምሬ ነው። እኔም ደግሞ ቪዲዮ ላይ ባይሽ ደስ ይለኛል። ወደፊት አይታወቅም እግዚአብሔር የሚያመጣው ነገር ማለት ነው። ብዙ promotion ኦችን ልትሰሪበት ትችያለሽ፣ የራስሽም ስራዎችን ልታስተዋውቂበት ትችያለሽ። ብዙ ነገር አለና ቻናል ምን ያደርግልኛል አይባልም፣ ይጠቅማል። ስለዚህ ሄርሚዬ በዚህ ሀሳብ እንድትስማሚ እጠይቅሻለሁ።
እሺ አብርሽ፣ ማለት ቻናል እኮ ይጠቅማል አውቃለሁ፣ ግን
ምንም ነገር እንትን እንዳትዪ የምር ምንም በቃ አይ ምን አለ መሰለሽ አንዳንድ ጊዜ ቢያንስ አንቺ እንኳን ደስተኛ ሆነሽ ሸኝኝ። እግዚአብሔር ሁሉም ሰው ላይ እኔ ላይ እያማረረ፣ እኔ ላይ እየደበረው፣ እኔ ላይ እየከፋው ነው ያለውና ቢያንስ አንቺ እንኳን
ተረተሽ ገና ስትጠይቀኝ ላንተ እምቢ ማለት የምችለው ነገር የለም ብያለሁ።
በቃ
ግን ደግሞ
ምንም የሚባል ነገር አይኖርም። ብቻሽ አይደለሽም። እነ አቤል አሉ፣ እነ ብሩክ አሉ። በብዙ መንገድ ከአንቺ ጋር ሆነው አንዳንድ ጊዜ እያገዙሽ ቪዲዮ ብትሰሩ ደስ ይለኛል። የሚቀርጽሽም ሰው ታጫለሽ ብዬ
እኔ ግን እንደ ሀሳብ ቁጭ ብዬ አንተን ብቻ ቪዲዮ ባይ በቂ ነው ብዬ ነው የማስበው።
የኔን ቪዲዮማ ታያለሽ እኮ እኔ እዛ ሆኜ እለቃለሁ። አንቺም ደግሞ እዚህ ሆነሽ አንዳንድ ጊዜ እዚህ ቦታ ላይ የምንገናኝባቸው ቦታዎች እየመጣሽ ቪዲዮ ብትለቂላቸው ደስ ይለኛል። እና ሄርሚ ዛሬ የጠራሁሽ ለዚህ ጉዳይ ነው። እንግዲህ family ዎቼ እናንተም እንደማታሳፍሩኝ እርግጠኛ ነኝ። ባይገርምሽ ማለት ነው በ subscribe ሊያስደነግጡሽ ይችላሉ።
በቃ አይ by the way ማለት ነው አንተ ተስፋ በምታስቆርጠኝ ሰዓት እነሱ ነበሩ እያበረታቱኝ የነበረው። ግን የሆነ account መክፈት ምናምን ነገር አላማው አልነበረኝም እንጂማ አንተ በምታስቀይመኝ ሰዓት
እነሱ ከጎንሽ ነበሩ፣
ሂጂበት እያሉኝ ነበርና ከጎኔ ነበሩ። አለ ውስጥ ላይ እኮ inbox ላይ በውስጥ መስመር ይጽፉልኛል። ግን ያው
ስለዚህ እኔም ዛሬ ሂጂበት እልሻለሁ ማለት ነው።
ሂጂባቸው አትለኝም?
ሂጂባቸው ሂጂበትም ያው ነው።
አንተ ደስ ካለክሽ
እኔ ደስ ይለኛል። ለኔ ደስታ የምታስቢ ከሆነ ደስ ስለሚለኝ ለኔ ስትይ ይሄንን ነገር አድርጊ።
እንግዲህ ያዘጋጀው ነገር አለመቀበል ይከብዳልና እሺ። ግን ምን አይነት ቪዲዮ እንደምሰራ አላውቅም።
ምንም ችግር የለውም። የትኛውም ሰው እንደሚሰራው ከስንት አንዴ ሰላምታ እየሰጠሻቸው አንዳንዴ ስራ ቦታሽን የምታስተዋውቂያቸው ትችያለሽ፣ ቤትሽን የምታስተዋውቂያቸው ትችያለሽ። ብዙ ነገር አለና ያንቺን የህይወት ታሪክ ያንቺን background ብዙ ማወቅ የሚፈልጉ ሰዎች አሉና ስራ ቦታሽንም አንዳንዴ ቪዲዮ ብትቀርጪላቸው ምናምን ደስ ይለኛል፣ ያጓጓል። እኔም ባየው ደስ ይለኛል። ስለዚህ እርምዬ ለዚህ ጉዳይ ነበር የጠራሁሽ። እሺ ስላልሽኝ ግን ከልብ አመሰግናለሁኝ። የኔ ውድ family ዎች እናንተንም ከልብ አመሰግናለሁ፣ ወዳችኋለሁኝ። ማለት የምትፈልጊው ነገር ካለ ሄርሚዬ፣ ያው እንግዲህ ምናልባት ከተመቸኝ በድጋሚ አንድ ቀን ልንገናኝ እንችላለን። ካልተመቸኝ ግን እንግዲህ በዛው ነው የሚሄደው። ምናልባት ዛሬ የመጨረሻ ቀን ስለሆነ ልትይኝ የምትፈልጊው ነገር ካለ በይኝ።
ነፍሴ ላስጨነቅከው እኮ።
ምን ትጨነቂያለሽ?
አይ እኔ እንኳን ምንም አልልክም፣ ግን ስለ ጉዞ አልተስማማውም።
ሄርሚ ዛሬም ተጣልተን እንድንለያይ ወይንም እኔና አንቺ ተቀያይመን በዛው ብሄድ
እሺ። ግን አሁን account ከፍቼልሻለሁ በእንደዚህ እንደዚህ አልከኝ አይደል? እኔ አንተን እሺ እንዳልኩህ ሰውን እሺ ለማለት ለምን አትሞክርም?
ሄርሚ ጌታን የሚሆን ነገር አይደለም። የሚሆን ነገር ቢሆን ኖሮ ማለት ነው ያኔ ድሮ እሺ ልሽ ነበረ። ተሰብስባችሁ የጠየቃችሁን ቀን እሺ ይላችሁ ነበረ። ስለዚህ እኔ ምንም የሚቀይረው ሀሳብ ስለሌለ ነው ይሄንን የነገርኩሽ ማለት ነው። እና በዚህ ልክ ደግሞ የሰው ልጅ እየማለ ነገሮችን ማስገደድም ጥሩ አይደለም። ቢያንስ አንቺ እንኳን ደስተኛ ሆነሽ በቃ ይቅናህ ብለሽ አንቺ እንኳን ሸኝ። የምሬን እውነት።
ስለዚህ አሁን ከሄድክ አንገናኝም ነው የምትለኝ?
ሄርሚ ያው እኔ አሁን በድጋሚ እንገናኛለን ማለት ትንሽ ይከብዳል።
እኔ አንተን ውሳኔዎች ደግሞ ሁሌ እሺ ማለት ትንሽ ከብዶኛል። ግን ደግሞ የሆነ ነገር ሰው አታማክርም፣ ቶሎ ነው የምትወስነውና
አባቴ ውሳኔ ሰው ነውና በሱ ወጥቼ ይሆናል።
እና የኔ አባት የውሳኔ ሰው ስላልሆነ ነው እንደው እምቢ ካለው ብዬ እሺ እያልኩ የምሄደው።
እንደዛ አይደለም እውነት። በቃ ተረጅኝ፣ የምሬን ነው እውነት። በሀሳቤ ተስማሚና እኔም ቢያንስ ደስ እያለኝ በአንቺ በኩል እንኳን ደስ እያለኝ እንዴት ፍቀጅልኝ። ሁሉም ሰው እየደወለ በቃ እንዴት ለምን ይሆናል ምናምን ነው እያለ እንትን እያለብኝ ያለው ወንድሞቼ እህቶቼ ሁሉም ማለት ነው እየተነጫነጭብኝ ነውና
እኔ እንድደሰት ከፈለግሽ እሺ በይኝ የምትለው ነገር አልስማማበትም። ማለት ጥሩ ነገር እያደረግክ ቢሆን ችግር አልነበረውም፣ ግን ደግሞ በዚህ ልክ ራስን ማስጨነቅ ልክ አይደለም ብዬ ነው የማስበው። ነው
እኔ እየተጨነቅኩ አይደለም፣ እግዚአብሔርም ያው የኔን ሰላም የምትፈልጊው ከሆነ ማለት ነው በቃ አሁን ያለሁበት አሁን የወሰንኩት ነገሮች በሙሉ ለእኔ ያስደስቱኛል፣ ትክክል ናቸው። ስለዚህ አንቺም እሺ ነው ማለት ያለብሽ። የምሬን ነው ማለት ሄርሚዬ ደስተኛ ነው መሆን ያለብሽ። ስለዚህ ከልብሽ ደስተኛ ሁኚና።
እንዴት ብዬ ልደሰት እንደዚህ አይነት ነገር እየነገርከኝ?
ሰው ልለይሽ ነው እያለ እንዴት ነው መደሰት የሚችለው? እስቲ አንተ አስረዳኝ። ከመፍረድ አንዳንዴ አስረዳኝ እስቲ።
ሄርሚ በቃ ተይ ተይ፣ የምሬ ነው። ወደኋላ እየመለስሽ ነው በእግዚአብሔር።
እኔ አንተ አሁን አንተ እያልከኝ ያለውን ነገር ሁሉ እኮ እየተቀበልኩት ነው አይደል?
አሁን እንሂድ።
ቆይ ቆይ ተረጋጋ። ሁሌ ሁሌ መሄድ ብቻህን አይቻልም። ዛሬ አብረን ነው የምንሄደው።
ዛሬ ሂጂ በቃ። የምሬ ነው።
ሂጂ አትበለኝ። ቆይ አንዴ አዳምጠኝ። ቢያንስ ለእኔ ደስታ ስትይ ያልከውን ነገር ማለት ነው አብርሽ፣ እንዴት ብዬ እንደምቀበለው አላውቅም፣ ግን ደግሞ አሁንም
ደስተኛ እንደሆን ትፈልጊያለሽ፣ ሁሌም ትያለሽ። ስለዚህ በቃ እኔ ደስታ ያለው በመሄድ ውስጥ ነው።
ግን እሳት ውስጥ እየገባክ እንዴት ሆኜ
እንዴ እርሚ የምን እሳት
እኔ ምንም በቃ መሄድክ ምንም ጥሩ ስሜት እየተሰማኝ አይደለም። ጥሩ ነገር
ሰማረ በቃ እንደዚህ አትበሉኝ ሁላችሁም። ቻው በቃ ሄርሚ በእግዚአብሔር ሂጂ በቃ።
የት ነው የምትሄደው?
እሺ እኔ አልሄድም በቃ። አንቺ ግን እዚህ ከቆየሽ የባሰ እየደበረኝ ነው የሚመጣው። በቃ ሂጂ በቃ ቻው።
መች ቆየሁ?
No ቻው በቃ ሂጂ። እውነት የባሰ ሌላ ጭንቀት ነው የሚፈጥርብኝና ቻው፣ መልካም ጊዜ።
ሁሌ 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 ግን እኔ ላይ መፍረድ አይከብድህም? ሂጂ ነይ።
አልፈረድኩብሽም እውነት
እኮ። ታዲያ አሁን እኮ ምን አደረግኩኝ? እሺ አላስጨንቅም እንደ ሌሎቹ ሰዎች፣ ግን ደግሞ ቢያንስ ተረጋግተህ ቢያንስ ቢያንስ በሰላም ሸኘኝ። ግን ደግሞ አሁንም ቢሆን ቀን አለክ። ቢያንስ ተረጋግቶ ለማሰብ ለመወሰን ቢያንስ ቀናቶች አሉክና ተረጋግተህ ለመወሰን ሞክር። ከዛ ባለፈ ግን ራስህን ጠብቅ። ከምንም በላይ ምንም ሆነክ ማየት አልፈልግም አብርሽ፣ እና ራስህን ጠብቅ። እውነት ለመለያየት ምን አይነት ቃል ሁላ እንደማወጣ አላቅም። እየተለየኸኝ ነው አላቅም ብቻ።
ህመሜን ቁስሌን ችያለው ሲሸርቡብሽ አለው ንጹሕ ልብሽን ስትሰጪ ታዲያ እምነትሽን እንዳታጪው ገራገር ልብሽ ንጹሕ ነው ክፉም አይንካሽ እላለሁ ላይከፋሽ ቃል እገባለሁ እኔ ይሻልሻለሁ።